ገና በአፍላነታቸው የዘጠነኛ ክፍል ተማሪ ሆነው ነው የተዋወቁት። ከሷ በስተቀር የሁለቱ ግንኙነት ወደ ትዳር እንደሚያድግ የሚታየው ሰው አልነበረም። ምክንያቱም ትልቅ ህልመኛ የሆነች፣ ህልሟንም አንድ በአንድ እያሳካች የመጣች ስለሆነች። በዛሬው ቪዲዮ ገና በልጅነታቸው ፍቅር የጀመሩ፣ አሁን ላይ ደግሞ ደስ የሚል ትዳር መስርተው የሚኖሩ ጥንዶችን እንመለከታለን። ዳናይትና ሚኪያስ ይባላሉ። ወይም ደግሞ በቅጽል ስማቸው ሚኩ፣ ዳኑ በመባል ይታወቃሉ። እነኚህ ሰዎች የአንድ ሰፈር ልጆች አብሮ አደጎች ናቸው። ይሁንና ግን ጥብቅ ጓደኝነትን የጀመሩት አብሮ ሲማሩ ዘጠነኛ ክፍል ላይ ነበር።
ምን ያህል ጊዜ ሆናችሁ አብራችሁ ከሆናችሁ?
Almost በትዳር ከሆነ ከ2 ዓመት አልፎናል።
በትውውቅ ደግሞ ከዘጠነኛ ክፍል ጀምሮ።
በዛን ሰዓት ዳናይት በብዙ ችግር ውስጥ የምታልፍ ሰው ስትሆን፣ ሚኪያስ ደግሞ በተቃራኒው የተመቻቸ ህይወት የሚኖር አይነት ሰው ነው።
የዳናይት አብዛኛው ህይወትሽ የመጣሽበት መንገድ በፈተና አይደል?
በጣም።
በጣም ፈተና በፈተና አብዛኛው።
አብዛኛው።
አብዛኛው ማለት ይቻላል።
Tragedy ይበዛበታል።
አዎ፣ ያው እኔ ከ father ጋር ብቻ ነው ያደግኩት። ስለዚህ እሱ በቻለው አቅም በጣም ተመችቶኝ እንዳድግ ነው ያደረገው።
ትምህርት ቤት ተገናኝተው ትምህርታቸውን ተከታትለው የምሳ ሰዓት ሲደርስ የዳናይት የጭንቀት ሰዓት አብሮ ይደርሳል። ምክንያቱም ደግሞ ምሳ አትቋጥርም፣ በቤት ውስጥ የሚበላ ነገር ባለመኖሩ ምክንያት። ታዲያ ዳናይት ቤት ውስጥ የሚበላ ነገር ስላልነበረ ምሳ ይዤ አልመጣሁም አትልም ለጓደኞቿ። ምሳ ሰዓት ደርሶ ጓደኞቿ ሊበሉ ሲሰበሰቡ በቃ ቤት ሄጄ ምሳ በልቼ ልምጣ ትላቸዋለች። ጓደኞቿም ታዲያ ቤት ድረስ ከምትሄጂ ከኛ ጋር ብይ ይሏትና ምሳዋን አብራቸው ትመገባለች።
ረስቼ መጣ። ኧረ እንደዚህ ምሳ ቤት የምቋጥረው የለኝም ዛሬ ተቸግረናም አልልም በፍጹም በፍጹም።
አይ ወይ ደግሞ ምሳ ሄጄ ልበላ ነው ቤት በቃ ቻው ምናምን ስትል ኧረ ዛሬ አብረሽን ከኛ ጋር ትበያለሽ ምንም ችግር የለም።
እዛ ድረስ ከምትሄጂ ነው አብረን እንበላለን።
ሲጀመር ስንበላ ምሳቃ እንዲህ share አጋጅተን ስለምንበላ በቃ normal ነው።
ተገልብጦ
ስለዚህ ምንም ችግር ወይ ደግሞ እዚህ አክስቴ ጋር ምናምን ቀርባለች እዛ ልሄድ ነው ምናምን ስትል ኧረ እዛ ድረስ ከምትሄጂ ገብቷል። በዛ ነው የምታልፈን እኛን አሁን ነው understand የምታደርገው ያለን።
ከነዚያ ጓደኞቿ መካከል አንዱና ዋነኛው ሚኩ ነው። ሌሎች ጓደኞቿም ሆኑ ሚኩ፣ ዳናይት እና እናቷ በቤት ውስጥ እንደሚቸግራቸው በፍጹም አያውቁም ነበር። ከኛ በላይ ደስተኛ የነበረችው እሷ ናት ይላል ሚኩ።
ካለፈ በኋላ ወይ ተሰማ ይሆናል እንጂ በተአምር በዛ ሰዓት ቸግሯት በጣም ቤት ምግብ ሳይኖር ከኛ በላይ ደስተኛ የነበረችው እሷ ናት ትምህርት ቤት።
ታዲያ በዚህ ሁኔታ ውስጥ 11ኛ ክፍል ይደርሳሉ። ታዲያ ዳናይት ከዛን ጊዜ ጀምሮ ነው ለሚኩ የፍቅር ስሜት ይሰማት የጀመረው። እናም ለሱ መናገር ሲያቅታት ግጥም ትጽፍለታለች።
አንተ ልጅ አንተ አንተን ማለቴ በረከተ፣ ይችን ሰሞንማ አለ አንድ ነገር ለእኔ ያልተስማማ፣ ዝም ብዬ ሳጤንህ ግራ ግብት ትለኛለህ። ባሰብኩ ቁጥር በየዕለቱ ሁሉም ነገር ሲሆን ብርቱ፣ ናፍቆት ራሱ መበርታቱ እንደፈራው ተናግሬያለሁ በሰዓቱ። አንተ የመሰለህ ጨዋታ መልካምነትህ ሲበረታ፣ ተው ተው አንተ ልጅ ረፍ፣ በኋላ በፍቅርህ እንዳልከንፍ፣ አሁን የምሬን ነው እንዳላፍቅርህ እፈራለሁ። ዋ ዋ ብያለሁ።
ሚኩን እንድትወደው በችግሯም ላይ እንድታፈቅረው ያደረጋት ነገር የዋህነቱ፣ ደግነቱና ሰዎችን ለመርዳት ያለውን ቀናነት ስታይ ይህ ሰው ለማያውቀው ሰው እንደዚህ ካዘነ ለሚያፈቅረውና ለሚያገባው ሰውማ እንዴት ሊሆን ይችላል በሚል አስተያየት ውስጥ ነበር። በእርግጥ ብታፈቅረው አይገርምም። ምክንያቱም ሰዎች ሊያዳምጧት ባልፈለጉ ጊዜ እንኳ ግጥሟን ሳይቀር ቁጭ ብሎ የሚያዳምጣት፣ የሚረዳት፣ የሚያማክራትም ጭምር እርሱ ብቻ ነበር። ታዲያ የፍቅር ስሜቱ ሁለቱም ጋር አለ። ሚኩ ግን ብዙ ፈላጊ ስላለውና ተወዳጅም ጭምር ስለሆነ ይህ ነገር ብዙም ግድ አይሰጠውም። ዳናይት ግን ይታያት ነበር።
አንተ 5 ዓመት ዩኒቨርሲቲ ትማራለህ፣ እኔ ደግሞ 3 ዓመት እማራለሁ። ከዛ ስራ እየሰራው ቤት ተከራይቼ እጠብቅሃለሁ፣ ተጋብተንም አብረን እንኖራለን ትለው ነበር።
አንተ 5 ዓመት ካምፓስ ትማራለህ፣ እኔ 3 ዓመት ነው የምማረው። እንደወጣው ስራ ይዛለሁ፣ ቤት እከራያለሁ። ከ2 ዓመት በኋላ ተመርቀህ መተህ ትገባለህ። እቺ everything ነው የምትነግርህ።
ማለት?
በቃ እንዲህ ነው የሚታያት እሷ።
ሚኩ ዳናይት ዝም ብላ የምታወራ ስለሚመስለው ብዙም ግድ አይሰጠውም ነበር። በእርግጥ ገና የ11ኛ ክፍል ተማሪ ሆኖ ወደፊት ይህ ይፈጠራል ብሎ ማሰብ ከባድ ነው። ዳናይት ክረምት ክረምት ስራ ትሰራለች። ከሐዋሳ ወደ አዲስ አበባ እየመጣች ሁለቱን ወር በስራ ነው የምታሳልፈው። ለሚኩ ሳይቀር ጣውላ ቤት ሰርታ ጫማ ገዝታለታለች።
ጣውላ ቤት ሰርቼ ጫማ ገዝቼለታለሁ።
አስቡት፣ እንደዛ እየተቸገረች ለእናቷ ብሩን ብትሰጣት ምን ያክል እንደሚጠቅማት እያወቀች ለሚኩ ጫማ መግዛቷ ምን አይነት ፍቅር ነው እንድንል ያደርገናል። እንግዲህ በዚህ ሁኔታ የትምህርት ጊዜያቸውን ጨርሰው entrance ተፈትነው ውጤት እስኪመጣ ድረስ ይጠብቃሉ። ታዲያ ዳናይት አሁንም ቁጭ አላለችም። ወደ አዲስ አበባ መጥታ የተለያዩ ስራዎችን መሞከር ጀመረች። ጓደኞቿ ዩኒቨርሲቲ ለመግባት እየተዘጋጁ ነው። እሷ ደግሞ ኑሮን ለማሸነፍ እየሰራች። ዳናይት በሕይወቷ ብዙ ስራዎችን ሞክራለች። ማተሚያ ቤት፣ ቀይ መስቀል፣ መስተንግዶ፣ sales፣ መምህር፣ እነኚህን ሁሉ በሕይወቷ ሰርታለች። እንግዲህ የ12ኛ ክፍል ውጤት ይመጣል። እናም ዳናይት አዲስ አበባ ዩኒቨርሲቲ ይደርሳታል። ዳናይት ግን አልፋለሁ ብላ አላሰበችም ነበር። ምክንያቱም በቂ ባለማጥናቷ ምክንያት። ዳኑና ሚኩ መሃል ትልቁ መራራቅ ያኔ ይጀምራል። ሁለቱም ወደ ተመደቡበት ዩኒቨርሲቲ ይሰማራሉ። እንግዲህ ከዓመታት በኋላ ዳኑ ከሚኩ ቀድማ እንዳለችውም ቤት ተከራይታ ስራ ይዛ ትጠብቀዋለች። ሚኩም ዳኑ ከተመረቀች ከ2 ዓመት በኋላ ተመርቆ እሷ ወዳለችበት ቦታ ይመጣል።
እሱ natural ገባ፣ እኔ social ገባ።
እኔ electrical engineering ነው የተማርኩት። እሷ አዲስ አበባ ዩኒቨርሲቲ social work ነው የተማረችው። 3 ዓመት graduate አደረገች። Almost እየተማረች ራሱ ስራ አግኝታለች፣ እየሰራች ነበረ። እሷ ተከራየች፣ እኔ ጨረስኩኝ። ተመርቄ ስመጣ አንድ ላይ መኖር ጀመር።
እናም አብረው መስራት ይጀምራሉ። እንግዲህ ከዛ በኋላ የልጅነት ፍቅር ያገረሽና አብሮ ለመሆን ይስማማሉ። እናም ተጋብተው ዳኪያ የተሰኘ ድርጅት አቋቁመው በመስራት ላይ ይገኛሉ። ዳኑ እና ሚኩ social media ን ከተቀላቀሉ ጥቂት ጊዜ ቢሆንም ግን ብዙ ተከታይና አድናቂ ማፍራት ችለዋል። በቲክቶክ ከ306 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ10,300 በላይ ተከታይ ማግኘት ችለዋል። እንግዲህ ፈጣሪ የዳኑና ሚኩን ትዳር በበረከት እንዲሞላው ቤታቸውንም ትዳራቸውንም በልጅ እንዲባርክላቸው ልባዊ ምኞቴ ነው። ቻናሉን subscribe ማድረጋችሁን እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።